አመሰግናለሁ ሲሳይ፣ በዚህ ጉዳይ ላይ አስተያየት እንድሰጥ ስለጋበዝከኝ። እንግዲህ እኔ የአንዳርጋቸውን መታሰር እና የመንግስት አሳልፎ መስጠት ስሰማ የተሰማኝ ስሜት አንዳርጋቸው ለኢትዮጵያ መንግስት በተለይም ለህወሓት ለምን የእግር እሳት ሆነ እና ለምን የጭቃ ውስጥ እሾህ ሆነባቸው የሚለውን ነገር በአንድ በኩል ስርዓት ውስጥ በነበርኩ ሰዓት ስለ አንዳርጋቸው የሚነሱ ነገሮችን እሰማ ስለነበረ፣ ከዛ በማስከተልም አቶ አንዳርጋቸው የሰጣቸውን ቃለ ምልልሶች በማየት፣ ከዛ በተጨማሪም የእሱን መጽሐፎች ለማንበብ ሞክሬያለሁ። በመጨረሻም በታግቶ ከተሰጠ በኋላ የተለያዩ ፖለቲካ ፓርቲዎች በአንዳርጋቸው ላይ እና ታዋቂ ሰዎች በዚህ ጉዳይ ላይ አጀንዳ ያላቸው በጣም seriously ሲያነሱ ሳይ፣ ከነዚህ አራት ነገሮች ተነስቼ አንዳርጋቸው ምን አይነት ሰው ነው እና ምን አይነት personality፣ ምን አይነት ባህሪ ያለው ሰው ነው የሚለውን ከነዚህ አራት ነገሮች ደምሬ ነው የማየው። እና የተሰማኝ ስሜት አንዳርጋቸው ኢህአዴግ ውስጥ በነበርኩ ሰዓት ከሚያነሱት ነገር ልነሳና ያው አብሮም ኢህአዴግ ውስጥ ቆይቶ ስለነበረ የመጀመሪያ ጉዳይ እውነተኛ ሰው እንደሆነ ሲያነሱ ሰማ ነበረ ከጓደኞቹም ወይም አብሮት ከሰሩት ሰዎች ወይ ከዘመዶቹ። ሁለተኛ ለሀቀኛነቱ ብቻ ሳይሆን በጣም በጣም በጽናት የሚታገል ሰው እና ውሸት የሚጠላ ሰው እንደሆነ ሲያነሱ ሰማለሁ። ያ ብቻ ሳይሆን በደል የሚፈራ ሰው፣ በደልን የሚጠላ ሰው እና ከቤተሰቡም ጋር ነው የሚያያይዙት ይሄን ነገር። እንግዲህ የሰዎች ማንነት ብዙ ጊዜ በራስህ ብቻ ሳይሆን በቤተሰብም ያንተ ማንነት ይወሰናል እና ከአባቱም ጋር አያይዘው በጣም በደል የሚጠሉ፣ አትንኩኝ ባይ እንደሆኑ ሲያነሱ ሰማለሁ። የኢህአዴግ ቋንቋውን ለጊዜው ትቼው ነው የሚገለጽበትን። እና ሰው አንዱ የተሰማኝ ስሜት በደል የሚጠላ ሰው፣ እውነተኛ ሰው በደል በሚወዱ ሰዎች፣ እውነተኛ ባልሆኑ ሰዎች ሲያዝ የሚሰማ ስሜት ነው። ይሄ የመጀመሪያው ነው። ሁለተኛው አንዳርጋቸው ከማንም በላይ በሚያውቃቸውና በሚንቃቸው ሰዎች እጅ መውደቁ ነው የተሰማኝ። ማወቅ ማለት ኢህአዴግን በአጠቃላይ፣ ህወሓትን በአጠቃላይ የሚያውቅ ሰው ነው። የእግርም እሳት የሆነባቸው በመጽሐፌም ላይ ለማንሳት ሞክሬያለሁ። እንዳንዳርጋቸው የእግር እሳት የሚሆንባቸው ሰው ውስጠ ሚስጥራቸውን፣ የድርጅት አደረጃጀታቸውን፣ አሰራራቸውን፣ የጭንቅላት አቅማቸውን በአጠቃላይ የሚያውቅ ሰው ስለሆነ፣ እነሱን የሚያውቅ ሰው፣ አብጠርጥሮ የሚያውቃቸው ሰው ስለሆነ የእግር እሳት እንደሆነ እገምታለሁ። ይሄ ነው ሁለተኛ የተሰማኝ ስሜት። በሶስተኛ ደረጃ አንዳርጋቸው በተለይ የህወሓትን ባዶነት በተደጋጋሚ ከ interview ም ከሚገልጻቸውም ከመጽሐፉም ያነበብኳቸው ነገሮች ህወሓት ባዶ ቋፍ እና ባዶ ቀፎ መሆኑን የሚያሳይ ነው። እውነት ነው። ይሄም ከላይ ከላይ ስታያቸው ያሉ ይመስልሃል፣ ግን ወደ ውስጥ ስትገባ ምናልባትም በኢትዮጵያ ደረጃ ኢትዮጵያ ለምትባል ትልቅ ሀገር በሁለተኛና በሶስተኛ ደረጃ ያለ ጭንቅላት ያላቸው ሰዎች ናቸው እና እንደዚህ አይነት ነገርም ሲናገር እሰማዋለሁ። እኔም እንደዛ ነው share የማደርገው እና ለኢትዮጵያ የማይመጥን ጭንቅላት ያላቸው ሰዎች እንደሆኑ ስለሚያውቅ፣ ይህንንም ስለሚገልጽ፣ ትክክልም ስለሆነ በዛ ደረጃ የሚያያቸው ሰዎች እጅ መውደቁ ነው በሶስተኛ ደረጃ የተሰማኝ። በአራተኛ ደረጃ በተለይ ከ interview ዎቹ የሰማሁት ነገር እና ከህወሓት በጣም የተለየ አድርጌ የምቆጥረው አንዳርጋቸው ራሱን የማይተካ ሰው አድርጎ አይቆጥርም። ከአንተ ጋር የግድያ ሙከራ ተደርጎበት ያደረገውን ቃለ መጠይቅ በደንብ ተከታትየው ነበር እና ካልተሳሳትኩ ሂደቱ ቢከሰት ኖሮ ምን ይሆን ነበር የሚል ጥያቄ አንስተህለት ነበር እና ያ መልስ ትልቅ መልእክት ነው ለእኔ ያስተላለፈልኝ። አንዳርጋቸው ባይኖር የትግሉ ስርዓት ይቀጥላል፣ so የማልተካ ሰው አይደለሁም ነው ያለ እና የማይተካ ሰው እንዳልሆነ የምንቆጥረው አይደለም፣ ተክቶ የሚሄድ ሰው ነው። ይሄ በ leadership ትምህርት ላይ ተከታዮችን መሪ የማድረግ፣ በተለይ አሁን የዘመኑ አመራር ተከታዮችን መሪ ማድረግ ትልቁ የወቅቱ leadership ነው እና ህወሓት ጋር በተቃራኒ ነው። ህወሓት የግለሰብ አምላኪዎች ናቸው። ግለሰቡ ከሜዳው ሲወጣ አውራ ያጣ ንብ ነው የሆኑት። እና አንዳርጋቸው ጋር ግን ስመጣ ተተኪ ያፈራ plus ራሱንም ቢሆን የማይተካ እና indispensable አድርጎ የማያስብ ሰው እንደሆነ አይቻለው። እሱም ስሜት ነው የተሰማኝ እና በአጠቃላይ ሳየው አንዳርጋቸው የእነዚህ ባህሪያት ውጤት እንደሆነ አይቻለሁ። አምስተኛ ላይ በተለይም ከተያዘ በኋላ ለማየት የሞከርኩት የፖለቲካ ፓርቲዎች የአቋም መግለጫ ነው ለማየት የሞከርኩት እና ድርጅቶች ስለ አንዳርጋቸው ምንድን ነው እያሉ ያሉት የሚለውን ለማየት ሞከርኩ። በተለይ በጣም impress ያደረገኝ አንደኛው የአፋር የሚባል የሙሉ ስሙን የአፋር ነጻ አውጪ ድርጅት ቃል በቃል ባላስታውሰውም አንዳርጋቸውን የገለጸበት አግባብ እንደ ድልድይ አድርጎ ያሰበበት ነው።
የአፋር ነጻ አውጪ።
ድልድይ ብቻ ሳይሆን በሱ ላይ የሚመጣ ጉዳይ በአርታሌ እስከዛ ድረስ የገለጹት ነው። ስለዚህ ይሄ ሰው ከፖለቲካ ፓርቲዎችም አንጻር እንደዚህ አይነት የብሔር ድርጅቶችንም እንደ ድልድይ ሆኖ የማስተሳሰር ስራ የሚሰራ ነው። የሌሎችንም ፖለቲካ ፓርቲዎች አቋም መግለጫዎች አይቻለሁ። የሸንጎንም አይቻለሁ። የትግራይ ነጻ አውጪ የደሚትንም አይቻለሁ። So በእነዚህ ድርጅቶች ውስጥ እንደ ድልድይ ሆኖ የሚያገለግል አካል እንደሆነ ነው ያየሁት። እነዚህን ደምሬ ሳይ ሁሌም የአንዳርጋቸውን ፎቶ፣ የአንዳርጋቸው ላይ የሚደረጉ ተቃውሞዎችን፣ የአንዳርጋቸውን ዜና ሳይ ሁሌ አይምሮዬ ላይ የሚመጣ ነገር አለ። ያ አይምሮዬ ላይ የሚመጣው ነገር ምንድን ነው? የማንዴላ አስተሳሰብ ያለው ሰው በኢዲ አሚን ዳዳ አስተሳሰብ ባላቸው ሰው እጅ እንደወደቀ ነው የሚሰማኝ።